ጥበብ ኮንፊሽየስ ምድር ቻይና። ንግግሮቹ ባጭሩ ህይወት ቀላል ነች፣ ግን እኛ ለማወሳሰብ የማንፈንቅለው ድንጋይ የለም። ያልተገበረ እውቀት ምንም ጥቅም የለውም። ተግባር ያለ እውቀት ደግሞ አደገኛ ነው። በሶስት መንገዶች ጥበብን ልንማር እንችላለን። በመርዳት ሲሆን ታላቅነት ነው። በማስመሰል ሲሆን ደግሞ ቀላል ነው። በልምድ ሲሆን በጣም መራራ ነው። ታላቅ ሰው በራሱ ላይ ይጠነክራል። ትንሽ ሰው በሌሎች ሰዎች ላይ ይጠነክራል። ሁሉም ነገር ውበት አለው፣ ግን ሁሉም ሊያየው አይችልም። በጣም ብልሆች እና ደደቦች ብቻ ናቸው በፍጹም የማይቀየሩት። ምን ያህል በስራ ትወድቃለህ ብትሉ የሆነ ጊዜ ለማንበብ መስታወት መስጠት ግዴታ ነው። አለበለዚያ በራሳችሁ ምርጫ እና ፍቃድ ድንቁርና ውስጥ ትገባላችሁ። በዝግታ ብትራመዱ ምንም ለውጥ የለውም፣ መራመዳችሁን እስካላቆማችሁ ድረስ። የእኛ ትልቁ አሸናፊነት አለመውደቃችን ሳይሆን በወደቅን ጊዜ ሁሉ መነሳታችን ነው። ወደ በቀል ጉዞ ከመጀመራችን በፊት ሁለት የመቅበሪያ ጉድጓድ ቆፍሩ። በጣም አስቂኝ የሚባሉ ሰዎች ሲበዛ ሀዘንተኛ የሆኑ ናቸው። ጥያቄ የሚጠይቅ ሰው ለደቂቃዎች ሞኝ ሊሆን ይችላል። ግን ደግሞ ምንም ጥያቄ የማይጠይቅ እድሜ ልኩን ሞኝ ምንም የማያውቅ ይሆናል። በራሳችሁ ውስጥ ያለውን ሰይጣን ተጋፈጡ፣ ሌላ ውስጥ ያለውን ሰይጣን ለመጋፈጥ ከምትታገሉ። እሱ የችግሩ መንስኤ ማስቀመጥ የማይችል ለችግሩ በፍጹም መፍትሄ ሊያመጣ አይችልም። የከበረ ድንጋይ ሳይጠረብና ሳይታሻሽ ሊያብረቀርቅ አይችልም። ልክ ሰዎች ሳይሞክሩ ሙሉ እንደማይሆኑ ሁሉ። ጥሩ ሰዎች ሲታዩ እነሱን ለመምሰል ጣሩ። መጥፎ ሰዎች ሲታዩ ደግሞ ደካማ ጎናችሁን ለማስተዋል ጣሩ። የራሳችሁን ደካማ ጎን። ይታወቃል ሀብትና ዝና ዝነኛ መሆን እንደምትፈልጉ። ይሄ ደግሞ ተፈጥሯዊ ነው። ሀብትና ዝና የሰው ልጅ ሁሉ ፍላጎት ነው። ግን ጥያቄው እናንተ ለዚህ የምትሰጡት ወይም የምትነግሩት ነገር አላችሁ? በጣም ከባድ ነገር በጨለማ ውስጥ ጥቁር ድመት መፈለግ ነው። በተለይ ደግሞ የጥቁር ድመት በክፍል ውስጥ ከሌለ። የምትወዱት ስራ ምረጥ። የምትወዱት እና እድሜ ልካችሁ በፍጹም መስራት አይጠበቅባችሁ። እሱ እየተማረ የማያስብ ጠፍቷል ማለት ነው። እሱ የሚያስብ ግን በፍጹም የማይማር አደገኛ ነው። የትም ብትሄዱ በሙሉ ልባችሁ ሂዱ። በፍጹም አትጨነቁ። ሌሎች አልተረዱንም ብላችሁ መጨነቅ ያለባችሁ ሌሎች አልተረዳቸውም ይሆን ብላችሁ መሆን አለበት። በጎረቤታችሁ ጣሪያ ላይ ስላለ በረዶ አያሳስባችሁ። እናንተ በራችሁ ያለው ሳይጸዳ። በዓለም ላይ ያለው አጠቃላይ ጨለማ በአንድ ሻማ ብርሃን ድምቀት ሊጠፋ ይችላል። ሰዎች ናቸው እውነትን ታላቅ የሚያደርጉት። እውነት አይደለም ሰዎችን ታላቅ የሚያደርገው። የበላይ የሆነ ሰው ከመናገሩ በፊት ያድርግ እና ከዛ ልክ እንዳደረገው ልክ ይናገር። ሶስት ነገሮች ለረዥም ጊዜ መደበቅ አይቻልም። አንደኛ ፀሐይን፣ ሁለተኛ ጨረቃን፣ ሶስተኛ እውነትን።
የጥበበኝነት መጀመሪያ ነገሮችን በትክክለኛ ስማቸው መጥራት ነው። እቅዳችሁ ለአንድ አመት ከሆነ ሩዝ ትከሉ። እቅዳችሁ ለ10 አመት ከሆነ ዛፍ ትከሉ። እቅዳችሁ ለ100 አመት ከሆነ ግን ህፃናትን አስተምሩ። ስኬት ቀደም ባለ ዝግጅት ይወሰናል እና ከዝግጅት ውጪ የመጣ ስኬት በእርግጠኝነት ውድቀት ያስከትላል። ስለ እውቀት እንዳስተማራችሁ ትፈቅዳላችሁ? የሆነ ነገር ስታውቁ እንደምታውቁ ተናገሩ። ምንም የማታውቁ ከሆነ እንደማታውቁ እመኑ። ለእኔ እውቀት ማለት ይሄ ነው። እሰማለሁ፣ እረሳዋለሁ፣ አየዋለሁ፣ አስታውሳለሁ፣ አደርገዋለሁ፣ እረዳዋለሁ። ጥበበኛ ሰው በፍጹም ሁለት ሀሳብ አይኖረውም። ቅን ሰው በፍጹም አይጨነቅም። ጀግና ሰው በፍጹም አይፈራም። ፍርሃቱን ይጋፈጣል። ትምህርት በራስ መተማመን ይወልዳል። በራስ መተማመን ተስፋን ይወልዳል። ተስፋ ደግሞ ሰላምን ይወልዳል። በፍጹም ጎራዴውን መጫወት ለማይችል ሰው አትስጥ። ታላላቅ ሰዎች ጭንቅላት የተረጋጋና ሰላማዊ ነው። ትንሽ ሰዎች ጭንቅላት እድሜ ልኩን በቅሬታና መጨነቅ ውስጥ ነው። በጣም ከባድ ነው መግባባት መገንባት ከሴቶችና ከትንሽዬ ሰዎች ጋር። ወደ ራሳቸው ስታቀርቧቸው ወደ ጨቅጫቃ ማንነት ይቀየራሉ። ከራስ ደግሞ ስታርቋቸው አንተን እኛን መጥላት ይጀምራሉ። ከእናንተ የማይሻል ሰው ጓደኛ አትሁኑ። በፍጹም ጓደኛ መሆን አልፈልግም። እኔ የማሸተውን የሚያሸት፣ እኔ ሳለቅስ የሚያለቅስ፣ የኔ ጥላ የሚሆን፣ ከዚህ የተሻለ ማድረግ የማይችል። ወጣት ከሆንክ በሆንክ ጊዜ ግጭቶችን አስተውል። በጥንካሬ ወቅት ወሲብ ስሜትን አስተውል። ስትሸመግል ቦታን፣ መቀመጫን አስተውል። ንዴትህ ከፍ ሲል ውጤቱን አስብበት። በጣም አሳፋሪው ነገር በእነሱ መሸወዳችን ሳይሆን ለእኛ ለጓደኞቻችን አለመታመናችን ወይም መካዳችን ነው። መጽሐፍ መክፈት አይቻልም ብዙ ነገር ለመማር ካልሆነ በቀር። የማወቅ ጉጉት ካለ በፍጹም አክብሮትን አታጣም። ሰጪ ከሆንክ ሁሉ ነገር ታገኛለህ። ታማኝ ከሆንክ ሰዎች በአንተ ላይ ይተማመናሉ። ተስፋ የማትቆርጥ ከሆንክ ውጤት ታገኛለህ። ጥሩ አይነት ሰው ከሆንክ በስሩ ብዙ ሰዎች ይቀጠራሉ፣ አብረውህ ይሰራሉ። ኮንፊሽየስ ከቻይና ምድር። ራስን መለወጥ ቻናል አብረን እናመሰግን። መልካም ጊዜ። እናመሰግናለን።